እሳት የታቀፈ መዳፍ። አዳሜ ተጠንቀቅ። የአዳም ልጅ ሁሉ በማስተዋልና በመጠንቀቅ ልትሰማውና ልታዳምጠው የሚገባ ወቅታዊ መልእክት ነው። እናም ወዳጅ ዘመዶቼ፣ እሳት የታቀፈ መዳፍ፣ እሳቱን የታቀፉት ንጹሐን በሆኑ ሰዎች ላይ እሳቱን ያዘንቡታል። ንጹሐኖቹ ደግሞ የእሳቱ አረር እያቃጠላቸው ሰማይ መሬቱ ነዶባቸው መጠጊያ አጥተዋል። በጥይት፣ በባሩድ፣ በሰማይ፣ በምድር፣ በእግረኛ፣ በታንከኛ፣ በተለያየ የጦር ስልት ህዝቡን ያተራምሱታል። ከዚህ በከፋው ደግሞ ረሃብ፣ የኑሮ ውድነት፣ ሰላም ማጣት፣ በየቤቱና በየጎጡ ያለው የሰፈር ንትርክም እንዲሁ ከእጅ በመዳፍ ውስጥ እንዳለ እሳት አይተናነስም፣ ያቃጥላል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ልዑለ ባሕርይ እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙት እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ፣ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ አስተማሪና ወቅታዊ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። በተረፈ አብራችሁኝ ስላላችሁና ስለምትከታተሉኝ በድጋሚ በእውነት ላመሰግናችሁ እወዳለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት፣ በተለይ በዚህ በጽጌ ጾም በሚያስፈልግ አንዳንድ ንዋየ ቅድሳትም ልብሰ ተክህኖም መጎናጸፊያም የሚያስፈልጋቸው አለ። ለዑደት የሚሆን የእመቤታችን ስዕለ ማርያም የሌላቸው አሉ ብዬ ጠይቂያችሁ ቃል የገባችሁልኝ ያላችሁ፣ የአቅማችሁን የተሳተፋችሁም አላችሁና ለመሳተፍ እግዚአብሔር የፈቀደላችሁ፣ እመብርሃን የፈቀደችላችሁ እህት ወንድሞቼ በተለያየ ዓለም የምትኖሩ በሙሉ description box ላይ እና የ comment መስጫ ቦታው ላይ account እና ስልክ ቁጥር የማስቀምጥላችሁ ይሆናል። መሳተፍ ትችላላችሁ። ስልክ ስትደውሉ ስልኬ አልሰራም ያላችሁ እህት ወንድሞቼ አጋጣሚ ያለሁበት አካባቢ ኔትወርክ ስለሚጠፋ ስለሚበራ ነው እና ዋትሳፕ ወይም ቴሌግራም ላይ ወይም ደግሞ ቫይበር ላይ ብታስቀምጡልኝ መልእክት ስመጣ የማየው ይሆናል ማለት ነው። እና አሁን ወደ ተዘጋጀሁበት ወደ ዕለቱ ርዕስ ልግባ። አብራችሁን ቆዩ። ምንድነው? እሳት የታቀፈ መዳፍ። እናም የአዳም ልጅ በሙሉ መጠንቀቅ አለባችሁ። እሳት የታቀፈ መዳፍ፣ የሚያቃጥል እጅ፣ የነካውን ሁሉ ያነዳል፣ የነካውን ሁሉ ያቃጥላል። ስለ ጦርነት ብዙ ይወራል። ካሁን በፊት አንድ ቪዲዮ ሰርቼላችሁ ነበረ። በከተማው ላይ፣ ከተማው ውስጥ፣ ባህሩ ውስጥ እባብ አለ። እባቡ ደግሞ በከተም በዛ በዙሪያ የሚኖሩት እንስሳት ውሃ ሊጠጡ ሲሉ ያስበረግጋቸዋል። እንግዲህ የኤዥያውን ክፍል የምስራቁን ዓለም እያያችሁት ነው። በባለፈው አንድ ነገር ብያችሁ ነበር። ወደ ኢትዮጵያ ስለ አሁናዊ ሁኔታ፣ ስለ ፋኖም ስለ መንግስትም በደንብ አድርጌ የምነግራችሁ ይሆናል። ቱርክ፣ ራሽያ እና የምስራቁ የአረቡ ዓለም አንድ ወገን ይሆናል። እስራኤልና እስራኤልን የሚወዱ ደግሞ አንድ ወገን ይሆናሉ። እናም ዓለም ላይ ሁለቱ እጅ የዓለም ሕዝብ ያልቃል፣ እስራኤላውያንም ያልቃሉ። አንዱ እጅ ግን ይተርፋል። ያ የሚተርፈው አንድ እጅ ግን በኦርቶዶክሳዊ ተዋሕዶ ሃይማኖት የሚያምን፣ ሃይማኖቱ ፈጽሞ ኦርቶዶክሳዊ ተዋሕዶ የሚሆን እስራኤል ዘነፍስ፣ እስራኤል ዘስጋ ነው። እስራኤል ዘስጋ እነሱ ናቸው፣ እኛ እስራኤል ዘነፍስ ነን። አሁን ግን እነሱ እስራኤል ዘስጋ ብቻ ናቸው። ሁለቱ እጅ ካለቀ በኋላ ግን አንደኛው እጅ ሲቀር እስራኤል ዘነፍስም ይሆናሉ ማለት ነው። እና አሁን በኢትዮጵያ ባለው ሁኔታ በየቦታው መንገድ የተዘጋበት አካባቢ አለ፣ ክፍትም የሆነ ቦታ አለ። የጦር ሰራዊቱም እየተመመ ነው። ህዝቡም ኑሮ የሚያሰቃየው አለ። በተለይ በዚህ ሰዓት መጠንቀቅ ያለባችሁ ክርስቲያኖች፣ በእኔም በኩል እንድትረዷቸው አቅም ያላችሁና የምትፈልጉት ወንድሞች ካላችሁ፣ መንግስት የኦርቶዶክሳዊ ተዋሕዶ የአብነት ተማሪዎችን clear ለማድረግ፣ ለማጽዳት ከተገኙ ያለምንም ርኅራሄ እንዲገደሉ ውስጣዊ mission ተሰጥቷል። ይህንን ለማሳካት ደግሞ በየከተማው እብድ መስለው አዲስ የተዘረገፉ የመንግስት የደህንነት ጅራቶች አሉ። አሁን አዲስ የደረሰኝ መልእክትም አለ። እግዚአብሔር አምላክ ፈቅዶ በደንብ ሆኖ ወጣ ብዬ፣ በጣም ዘግተው የሚኖሩ አባት ነበሩ። ካለሁበት አካባቢ ወጣ ብዬ አናግሬያቸው እንዴት ነው ስላቸው፣ ቀጭኑ ከይሲ የሚያዘው ወፍራፋም ዘንዶ ከተማውንና ሕዝቡን እየነከሰው ነው፣ እየበላው ነው ብለውኛል። እሳ የአዛዡ እባብ ቀጭን ነው አሉ። ታዛዦቹ ግን በጣም ወደል ወደል እባቦች ናቸው። ይህንን ህልም ለእናንተ ትቼዋለሁ። እንደዚህ በላቸው፣ ይችን ብቻ ተናገር ልጄ ነው የተባልኩት። ስለዚህ ቀጭን የማናውቀው ስሙ ግን የምናውቀው የሆነ ሰው አለ ማለት ነው። ይችን ሀገር የሚያተራምሳት በጣም አደገኛ የሆነ የፖለቲካ ስራና ወሽመጥን የሚሰድር የሚያዘጋጅ፣ ያልተነቃበት ያልታወቀበት ግን ህዝቡን የሚበርዝ፣ ከሱ touch የተደረጉ ሁሉ በሙሉ ምን ይሆናሉ? በየቦታው በየሚሄዱበት ሁሉ እየደለቡ ነው የሚሄዱት። ስጋቸው አይሰቀቅም። ደም ማፍሰስ፣ ሰውን መግደል፣ ሰውን ማሰቃየት፣ ማረድ፣ መቁረጥ፣ ህፃናትን መድፈር ባህሪያቸው የሆነ ሰላም የሚሰጣቸው ዲያብሎስ በደምና በአጥንታቸው የሰፈረባቸው በውስጣቸውም በውጫቸውም ዲያብሎስ የሰለጠነባቸው አረመኔዎች በየቦታው ተበትነዋል። ኢትዮጵያን ይወዷታል። ህዝቡንና ኢትዮጵያዊ የሆነ ማንነት ያለው ህዝብ ግን አይፈለግም። የሚፈለገው ማዕድኗ፣ ወርቋ፣ ቡናው፣ ሰሊጡ፣ ሀብቱ፣ ወርቁ፣ ውሃው፣ መልክዓ ምድሩ፣ አየር ንብረቱ፣ የምታመርተው እህል፣ በቦታዋ በምድሯ የሚበቅለው እጽዋትና አዝሪት ሁሉ ግን ይወደዳል። ባላባቱ ባለመሬቱ ህዝብ ግን አይወደድም። በመሬታችን በህዝባችን ላይ እየተበተነ ያለው ይሄ ነው። ኢትዮጵያንና ኦርቶዶክሳዊት ተዋህዶ ቤተክርስቲያንን ይጠሏታል። ግን የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያንን ሀብት፣ ቅርስ፣ legacy የተባለ ነገር ደግሞ ይፈልጉታል። እያሻተቱ በገንዘባቸው ይገዙታል። አቅም ካገኙ ደግሞ ይዘርፋሉ። ካህናትን እየገደሉ ዘበኞችን እያረዱ ይሄ የሆነ እያየነው ነው። ትናንት ከተለቀቀ ቪዲዮ፣ በነገራችን ላይ ትናንትና upload የሆነ ቪዲዮ በጣም ከአንድ ቀን በፊት ነበር የለቀኩት። በምን ምክንያት እንደሆነ አላውቅም። ኔትወርክ በጣም ተበላሽቶብኝ ስለነበረ ትናንት ሌሊት 7 ሰዓት I think 6 ሰዓት አካባቢ ይመስለኛል upload አድርጎት ያገኘሁት እና ከዛ ቪዲዮ ላይ የሆነ comment አይቻለሁ። የዓለም ብርሃን ናችሁ፣ ጠፍታችሁ ነበረ፣ እግዚአብሔር ይገስጽህ። ስለ comment ኡ ያለማወቅ ከሆነ ተቀብያለሁ። እኔ የዓለም ብርሃን አይደለሁም። ማለቴ ኢትዮጵያ የዓለም ብርሃን የሚባሉት group ውስጥ አይደለሁም። እነሱን ሳይመሰረቱም አውቃቸዋለሁ፣ ተመስርተውም አውቃቸዋለሁ፣ አሁንም እንደዚህ ብለው አውቃቸዋለሁ። ጥያቄ መጠየቅ ከፈለጋችሁ እነገሌ ጋር የመጣ ጥያቄ ሳይሆን በዚህ ገጽ ዛርስጣላ በተሰኘው YouTube channel በሚቀርበው ብቻ የቀረበላችሁንና ግልጽ ያልሆነላችሁን ነገር የመጠየቅ መብት ሲኖራችሁ እኔም ለእናንተ የመመለስና የማብራራት ግዴታ አለብኝ። በጨዋነት፣ በኢትዮጵያዊነት፣ በኦርቶዶክሳዊ ተዋህዶ ሃይማኖት ምክንያት ማለት ነው። ከዛ ውጭ ግን ሌላ ቦታ የተበላችሁትን ወይ የታያችሁትን ወይ ሌላ ቦታ ላይ እንደዛ ነው የሚሉት እንደዚህ በተባለው ከሄዳችሁ ይሄ የራሴ page ነው፣ የራሴ ገጽ ነው። የማስተላልፈው ከአባቶቼ የሰማሁትን ለእናንተ የሚጠቅመውን ነው እንጂ እኔ ተደራጅ መታወቂያ ያዝ ብዬ አላቅም። አንደኛውን ቪዲዮ ላይ አታውቅም፣ አታገኝም። እናም ከዚህ ጋር ከሆናችሁት ወንድሞቼ እስከ ዛሬ የለቀኳቸውን ቪዲዮ ከ2 ዓመት ከ3 ዓመት በፊት ያሉ ቪዲዮዎች አሉ። እነሱን ገብታችሁ አይታችሁ የአባቶችም በትክክል እየተናገሩ ቀርጬ የለቀኩት ቪዲዮ አለ። እነዛን አይታችሁ ያዕቆብን መኮነንም ማጽደቅም ትችላላችሁ። ከዛ ውጭ እንደው ገና ለገናው ይመሳሰላል ብላችሁ መታችሁ የምትሉ ከሆነ የምትጎዱት እናንተ ስለሆናችሁ ማስተዋል መልካም ነው የሚል ሀሳብ አለኝ። እናም እሳት የጨበጠ መዳፍ፣ እሳት የጨበጠ መዳፍ በየሁሉም ቤት አለ። ህዝቡ አይተማመንም። እርስ በርሱ መግባባት አቅቶታል። አርበኞች እኔ ራሴ የማውቃቸው ጀግኖች ከኋላ በወንድሞቻቸው ተገለው ወንድሞቻችን እባካችሁ አትግደሉን፣ እኛ ከእናንተ ላይ ምላጭ አናነሳም ተብለው አሁን አማራ በሚባለው ቦታ ያሉ ግን ከኋላ ሁነው እናንተን እኛ ከምንገላችሁ እናንተ ግደሉን ብለው በፈቃዳቸው በጓደኞቻቸው ጥይት ተርከፍክፈው የሞቱ ሰዎችን አውቃለሁ። በዚህ ሰራም ደግሞ በዚህ ተንኮልም ደግሞ ስኬታማ በመሆን ፈገግታን ያሳዩም ሰዎች አይቻለሁ። ይሄ ለማንም አይጠቅምም። እነዛ ወንድሞቻችን ከምንገድል እንሙት ብለው ነው የሞቱት እንጂ ምላጭ ስቦ መግደል አቅቷቸው አይደለም። ሞትን ለመቀበል የደፈሩ አርበኞች ለመግደል እንደማይሳሱ ማወቅ መቻል አለባችሁ። ግን ከምድራዊው ይልቅ ሰማያዊውን፣ ከጊዜያዊው ይልቅ ደግሞ ዘላለማዊውን እውነት ስለመረጡ እግዚአብሔር እነሱን ይረዳቸዋል። የአባቶቻችን አምላክም ነፍሳቸውን በገነት ያሳርፍ ነው የምለው። እነዚህኞቹም የጎመጁበትን ሴራና ተንኮል ከጨረሱ በኋላ የቀሩት ከተወሰኑት በቀር በላካቸው ኃይል ራሱ አጥፍቷቸዋል። ስለዚህ እሳት የጨበጠ መዳፍ ማለት በየቦታው በየከተማው personal ነው እየሆነ ያለው ትግሉ፣ ዩኒየን አይደለም፣ አንድነት የለውም። ስለዚህ በአንድነት ነፃ የሚያወጡን አርበኞች፣ እግዚአብሔርን የሚፈሩት እኛንም የሚወዱን ጀግኖች የሚመጡልን ከእግዚአብሔር ዘንድ ነው። ግን ኢትዮጵያን እግዚአብሔር ያለ ጠባቂ ስለማይተዋት፣ ያለ እረኛ ስለማይተዋት ቃል ስለገባላት አሁንም ከዛ መካከል ያሉ ከጉባኤው የሚውሉ ግን አስሰውን የሚመለሱ አሉ። እነዚህ ታዳ ሚዲያ የሚያውቃቸው አይደሉም። እነዚህ ታዳ የሚታገሉት ለገሌ ብሔር፣ ለገሌ አውራጃ፣ ለገሌ ጎጥና ጎሳ አይደለም። ለቅድስት ሀገር ኢትዮጵያ፣ ለአፍሪካ ብሎም ለዓለም ሰላም በልባቸው የሚመኙ ደጋጎች ብቻ ናቸው። ጥይታቸው ግን ከተላከ ያለ ኢላማው አያርፍም። ያለ ምክንያትም ጥይታቸው አትወጣም። የሚተኩሱትም ለምክንያትና ለዓላማቸው እንጂ ጥይት ስለደላቸው ከተማውን ለማናወጥ ጥይት አያፈሱም። እኒህ ናቸው የሚመጡት አርበኞች ወዳጄ። የእነዚህን መምጣት የማይፈልጉ የዘንዶ ተላላኪዎችና ባፋቸው መልካም እያወሩ በልባቸውና በተግባር ክህደት ማንነታቸው የሆኑት አረመኔዎች እነዚህ ስማቸው ሲነሳባቸው ይሸበራሉ፣ ይረበሻሉ። እናም እህት ወንድሞቼ፣ በተለያየ ቦታ በተለያየ ማህበራዊ ሚዲያ የምትከታተሉትን እየመረጣችሁ የሚጠቅማችሁን ነገር ተከታተሉ። ከዛ ውጭ ግን መንፈሳዊ ትረካዎችን፣ ገድላትን፣ ድርሳናትንና መጽሐፍትን እያነበባችሁ ይህንን ክፉ ጊዜ ግፉት። ነገሮቹ ሁሉ እየፈጠኑ ነው። በኢትዮጵያ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለምም ነገሮች እየጦዙ ነው። ዓለማት ሰልጥነናል፣ አድገናል፣ ከኛ በላይ የታጠቀ ኃይል የለም፣ ከኛ በላይ ጦረኛ የለም ይላሉ። ሁላቸውም ታጥቀዋል፣ ለመጠፋፋት ተዘጋጅተዋል። ለዚህ ነው እሳት የጨበጠ መዳፍ ማለት ትዕቢታሞቹ ከእጃቸው ላይ እሳት አለ። ይህም እሳት የሚያስወነጭፉት ሚሳይል፣ ሮኬት፣ የሚተኩሱ ጥይት፣ የተለያዩ የቦምብ አይነቶች፣ ተተኳሾች፣ ተምዘግዛጊዎች ሁሉ እሳት ናቸው። ይህንን ደግሞ የያዙት በሀገራችን ያሉት መሪዎችም ከጥንት ጠላቶቻችን ቱርኮች ጋር ተስማምቶ አሁን የምታዩት ይሄ ፊት ለፊት ያለው ጠቅላይ ሚኒስትር ማለት ነው ኢትዮጵያንና ኢትዮጵያውያንን ኦርቶዶክሳዊትን ቤተክርስቲያንን ለማጥፋት ቅርሷን ለመውደምና ለማዘረፍ በጣም ከጠላቶቻችን ጋር ተግባብተው ጠላቶቻችን የጥንት ጠላታችን ቱርክ ደግሞ መግለጫ በመስጠት የኔን ድሮን ለኢትዮጵያ መንግስት ፈቅጃለሁ ብሎም በሀገሪቱ ውስጥ ለሚከናወኑ ጦርነቶች እንዲጠቀምና እንዲደበድብ 100% ፈቃድ ሰጥቻለሁ ብላ በሀገሯ ፓርላማ ፈቃድ የሰጠችለት ይሁዳ ማለት ይህ መንግስት ነው። ታዲያ ይህ መንግስት የቱርክን ፈቃድና ፍላጎት እንጂ የሚፈጽምና የሚያሟላ የኢትዮጵያውያንን ጥያቄ ለመመለስ ዝግጁ አይደለም። ቱርክም ፈቃድ የሰጠችው በፊት ክርስቲያኑ የሰሜኑ ህዝብ የትግራዩ ህዝብ ነበር እና የአማራው ህዝብ ያለቀበት ጦርነት ነበረ። ሳናውቅ አሁንም በድጋሚ በፋኖ ስበብ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እና ክርስቲያን ከ90% በላይ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ባለበት አካባቢና ጦሩንም የተቀላቀለው ብዙሃኑ ህዝብ ኦርቶዶክስ ተዋሕዶ ስለሆነ ለመጨረሽና ለማጥፋት ፕሮቴስታንቱንና እስላም የሚባለውን ሌላኛውን ነገር ለማስፋፋት በኢትዮጵያ በኩል ልክ ኢራቅ አሁን ኢራን በእስራኤል ላይ እንዳደረገችው ይችኛዋ ደግሞ በተዘዋዋሪ ቱርክ በአብይ በኩል ስራ እየተሰራ ነው እና የእስራኤል አምላክ አይተኛም አያንቀላፋም የምትሉት ይኸው ኢራን እስራኤልን ዶግ አመድ አደረገቻት እያሉ ብዙ ሰዎች ማሻአላህ እያሉ በጣም ሲደሰቱ አይቻለሁ። ደስታቸውን ያጣጥሙ፣ አልነቅፋቸውም፣ ግን ደስታው ልክ አይደለም ነው። እስራኤልን የሚያጠፋትና የሚጥላት የገዛ ኃጢአቷና ጥፋቷ እንጂ ከሌላ ሀገር የዘመተ ጦር አይደለም። ከኢትዮጵያ ደግሞ የሚበልጥ ቃል ኪዳን ሀገር የተሰጠው የለም። እስራኤልም ብትሆን በቃል ኪዳን ከሆነ ከቅድስት ሀገር ኢትዮጵያ አትበልጥም። ይህንን ወደድክም ጠላህም ቢመርህም ዋጠው። ይሄ ዝም ብሎ ኢትዮጵያዊ ስለሆነ ኢትዮጵያን ገነት ለማድረግ ከፍ ለማድረግ ምናምን የሚባል ፕሮፓጋንዳ ነው የምትሉ ክርስቲያኖችም አትጠፉም። ሌላም ቦታ ላይ ያላችሁ ኢትዮጵያንና ቤተክርስቲያንን ጠልም አትጠፉ። ኢትዮጵያ 4 ሚሊዮን ወታደር ይዛ ወደ ሌላ ሀገር ዘምታ ተሸንፋ ታውቃለች። ስለጠገበች ማለት ነው። ኢትዮጵያ ግን ከተለያየ ዓለም በየትኛውም ታሪክ ኢትዮጵያን ለመውረር የመጣ ኃይል አጥቅቷት አያውቅም፣ አሸንፏት አያውቅም። ህዝቦቿ ሲያጠፉ እርስ በርስ ይባላሉ፣ ይጫረሳሉ እንጂ እግዚአብሔር ለጥላት እስከዛሬ ባለ በዓለም ታሪክ ተላልፋ ያልተሰጠች ሀገር ቅድስት ሀገር ኢትዮጵያ ስትሆን ስትኮበልል ስታምስ ግን ትቀጣለች። ለምሳሌ ናምሩድ ኢትዮጵያዊ ነው። በኢትዮጵያ ሳይሆን በባቢሎን ሄዶ ታላቁን ግንብ የባቢሎንን ግንብ ገነባ። ዓለም ስለ ናምሩድ ይነግርሃል። ስለ ባቢሎን ስልጣኔ ያስተምርሃል። ናምሩድ ግን ኢትዮጵያዊ ስለመሆኑ አንዳችም ትንሽ ትንፍሽ አይሉ። ከእግዚአብሔር ወጣ፣ የርኩሳን መናፍስቱን ዓለም ተከተለ። ከአጋንንት ጋር ማውጋትና ማውራት ጀመረ። በሰማይ በምታት በመሬትም በምታት ብዙ ነገር አሳዩት። ስለዚህ ከእግዚአብሔር መንገድ ርቆ ናምሩድ ባቢሎንን ይገነባ ጀመር። እግዚአብሔርም ተቀየመ፣ እግዚአብሔርም አዘነበት። እግዚአብሔርን እንዳሳዘነ ምልክት ሰጠው፣ አልመለስም አለ። ትዕቢታም ስለሆነ አጠፋው። ያጠፋው ግን በባቢሎን ምድር ነው፣ በኢትዮጵያ መሬት አይደለም። ምክንያቱም እዚች ሀገር ላይ ሆነ ልበደንዳና ሆኜ እግዚአብሔርን አስቀይማለሁ፣ በዚህ እድሜ እቀጥላለሁ ብትል ለትንሽ ቀን ልትፍጨረጨር ትችላለህ እንጂ ኢትዮጵያ ራሷ አፏን ከፍታ ዋጥ ማድረግ የምትችል የምትሰለቅጥ የቃል ኪዳን ሀገር ናት። ወዳጆቿን ትጠብቃለች፣ ጠላቶቿን ዶግ አመድ ታደርጋለች። እናም ብዙ የዓለም መዝገብ የሌለው ኢትዮጵያ ግን ያላት ይች ናት። እናም እስራኤል አሁን በብዙ ሚሳኤሎች ተደብድባ ሊሆን ይችላል። አጸፋው ግን እስራኤል አሁን ከፍ እያለች ነው። በመጽሐፍ የተጻፈን እናንተ አሁን ልትሰርዙት ነው። እኛ አሁን የምናወራችሁን እኔ የምነግራችሁ ውሸት ነው የምትሉ ሰዎች እስራኤል ጊዜው መቅረቡን የመዓትና የመከራ ጊዜ መጠጋቱን ከበለሷ ተማሩ። በለሷ ጫፏ ሲያቆጠቁጥ ቅጠሏ ሲጠወልግ ጊዜው እንደደረሰ ተረዱ፣ ልብ በሉ ያለን አምላካችን ነው። በለስ የተባለች ፍሬ ያልተገኘባት ሃይማኖትን ያልተቀበለች ክርስቶስን የሰቀለች እስራኤል ሀገር ናት። ግን በመጨረሻው ጊዜ የተባለ በ24,000 ሰዎች እስራኤላውያን ምክንያት ትንሽዬ መንደር የተሰበሰቡ የእስራኤል ሰዎች አሁን ሀገር ሆነው የዓለም ዋና ከተማ የነበረችውን ኢየሩሳሌምን የራሳቸው የእስራኤል ዋና ከተማ አድርገው ከፍ ብለዋል። ዓለም ያልታጠቀውን ሁሉ መሳሪያ ታጥቀዋል። ይሄ ጊዜ ነው። ለዚህ ነው ሰሎሞን ጥበበኛው በኢየሩሳሌም ላይ ነግሶ የነበረው ቦ ጊዜ ለኩሉ ያለው፣ ለሁሉም ጊዜ አለው። ለማልቀስም ለመለወጥም ለመሾምም ለመሻርም ጊዜ አለው አለ። ይኸው አሁን የእስራኤል ከፍታ ያለበት ጊዜ ነው። አረቡ ሊፍጨረጨር ይችላል። አዎ የአረብ ጦር ከቱርክ ጋር በመሆን የጎግ ማጎግ ሰራዊት እስራኤልን ልውረር ይላል። ግን መጨረሻ አይደለም የሚተርፍ ህዝብ፣ አይደለም የሚተርፍ ህዝብ፣ የሰው ልጅ ሬሳው በወንዞችና ባለቶች ከመብዛቱ የተነሳ አሞራዎች እየበሉ ይጠግባሉ ይላል። የሰውን ሬሳ የከብት ምናምን እንዳይመስላችሁ፣ የሰውን ሬሳ ማለት ነው። ይሄ ደግሞ የሚሆንበት ጊዜ አለ። የጎግ ማጎግና የምስራቁ ክፍል የሚባለው አደገኛው ህዝብ ሲያልቅ የእስራኤል ህዝብም ያልቃል። እስራኤላውያን ግን የሚያልቁት ሁለት እጁ ብቻ ነው። አንዱ እጅ ይቀራል። አንዱ እጅ የሚቀረው ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚያምን ከሰማይ ሰማያት በመውረዱ ከድንግል ማርያም በመወለዱ የሚያምኑት ናቸው ተመርጠው የሚቀሩት። በየዋህነት የሚተርፉና የሚቀሩ እንኳን ቢኖሩ ኦርቶዶክሳዊ ተዋሕዶ ሃይማኖትን ሃይማኖታቸው የሚያደርጉ ብፁዓን ናቸው እንጂ ሐሰተኛ ነብይ ነው ብለው የነሐናንና የነቀያፋን ምክር ተቀብለው ልባቸውን የደፈኑት አይደሉም። ይህንን ልታውቁ ይገባል። እድሜ ከሰጠን ቅርብ ነው፣ ሩቅ አይደለም። አብረን ስናየው ስለምናየው በልባችሁ መዝገብ ያዙልኝ። አሁንም ኢትዮጵያን ነፃ ለማውጣት በእውነት ያለ ሐሰት የሚታገሉ ጀግኖች አርበኞች ሲኖሩ በዛው ልክ ደግሞ ወንድሞቻቸውን አሳልፈው እየሰጡ personally በሆነ ነገር ማለት ለግል ጥቅማቸው የሚታገሉ ለግል ዓላማቸውና ፍላጎታቸው ለመክበር፣ ስልጣን ለማግኘት የሆነን ሰው በግላቸው የተጣለውን በሆነ ስበብ አስመስለው አሳበው ለመጉዳት የዘመቱ አብረው ያሉ የወንድሞቻችንን የእውነተኛ ትግል የሚያበላሹ ክፉዎችም አሉ። በዛው ልክ ሚዲያ ላይም የሚጠቀሙ ሰዎች ህዝቡንም አርበኞቹንም confusion እንዲፈጠርባቸው እንዲምታቱ የሚያደርጉ ብዙዎች አሉ። ታዲያ በዚህ ጊዜ ነው እኛ የተምታቱ ሰዎች እንዳያምታቱን አስተውለን መመልከት ያለብን ማለት ነው። ኢትዮጵያ ማንም ሰው የፈለገውን ያክል ቢለፈልፍ ከውጭ ሀገር የመጣ ወራሪ የሰለጠንባት፣ እኛ ግን ኃጢአታችን ስለበዛ፣ መተማመን ስላቃተን፣ ከሃይማኖት ስለጎደልን፣ ፍቅር ከኛ ስለራቀብን ከቤታችን ሰላም የለም፣ በውስጣችን ጤና የለም። ሀገራችንም ፖለቲካውም በቤተክርስቲያንም በተለያየ በሃይማኖት ስትሄዱ ሰላም አይደለም። ይህንን ምክንያት በማድረግ አዲስ ኃይሎች ኢትዮጵያ ውስጥ ልክ ሌላው ሀገር አለን ብለው ኢራንን መከታ የሚያደርጉ ወንድሞቻችን የሆኑ ግን ከወንድምነት የወጡ ሌላ በድብቅ መንግስት ተባብሮና ሲሮ ያዘጋጃቸው የግብፅ ቡችሎችና ዲቃሎች በኢትዮጵያ በጣም ተሰማርተዋልና በተለይ ክርስቲያኑ ሕዝብ ልትጠነቀቅ ይገባል። መጠንቀቅህ ደግሞ ከሞትክ አሟሟትህ በክብር እንዲሆን ሰማዕት እንድትሆን ሙት። ከዛ ውጭ መገደሉ መሞቱ እንደሆነ በሃይማኖት የማይመስሉን ሰዎች ከሚገሉን በላይ በቋንቋ በዝምድና በስጋ ልደት ሳይግባቡን ከሚገሉን ሰዎች በላይ ካጠገብ ያለው ሰው የሚገለንና የምንገፋፋው ሴራና ተንኮል በጣም ዘግናኝና ሰቅጣጭ ነው። ይሄ ነው እኛን ወደኋላ ይጎትተን እንጂ ሌላው አልነበረም እንጂ የሚመርዘው ህዝብ ይኸው ህዝብ ነው። ተኳሹም ይሄ ነው። ስርዓት የሚያውቀውም ይሄ ነው። ሰልጣኙም ይሄ ነው። ሀገር ያሰለጠነውም ይሄ ነው። ስርዓት ያውቃል፣ ህግ ያውቃል፣ ትትና አለው በውስጡ፣ ፈሪሃ እግዚአብሔር ገንዘቡ ነው። አሁን ላይ ግን ሀገሩን የማያውቅ፣ አባቱን የማያውቅ፣ አያቱን ይናፍቅ የሆነ ትውልድ መጥቶ መነሻና መድረሻውን የማያብራራ ግን የፈረንጅ ጥቅስና የፈረንጅ ዘፈን style ይዞ የሚያብድ የሚተራመስ፣ ባህሉንና ሀገሩን የሚጠላ፣ እናት አባቱን የማይወድ፣ ፍቅርና እውነት የሌለው፣ ለዕለታዊና ለጊዜያዊ ስሜት ብቻ የሚናጥና የሚገፋ አይነት ትውልድ በዝቷል። ይህንን እያየንን ነው፣ አስተውለን ማየት ይገባል። ታዲያ እግዚአብሔር ከእንደዚህ ያለው አመፀኛ ትውልድ እንዲያድነንና እንዲታደገን መጽሐፍ እንዳለ ያለመታከት ያለመሰልቸት መጸለይ፣ ወደ እግዚአብሔር ማመልከት፣ እግዚአብሔርን መጠጋት፣ እግዚአብሔርን አምባዬ ነህ፣ መከታዬ ነህ፣ መጠጊያዬ ነህ፣ ያላንተ ማን አለኝ? ቀን ከፀሐይ ሌት በጨረቃም ቢሆን የምትጠብቀኝ አንተ ነህ። አባቶቻችን የጠበክ ልዑለ ባሕሪ እግዚአብሔር አንተ ዛሬ እኛን ጠብቀን፣ አባቶቻችን እንደታደግካቸው ክፉን ዘመን አሳልፈ ለደግ ዘመን እንዳደረስካቸው እኛንም አድርሰን ብለን ወደ እግዚአብሔር ያለ ትዕቢት፣ ያለ ዘረኝነት፣ ያለ ምቀኝነት ተለያይተን ሳይሆን አንድ ሆነን ወደ እግዚአብሔር ልንቀርብና ልናመለክት ይገባል። ይህንን ስናደርግ እግዚአብሔር ከሰማይ መዓት ከምድር መቅሰፍት ይሰውረናል። ስራችንን ይባርክልናል፣ ወጥተን ከመቅረት ያድነናል። እናም እህት ወንድሞቼ የምትድኑት በተለያየም ቦታ ብትሆኑ እውነተኛ በሆነችው የኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በአባቶቻችን መንገድ ትክክል በሆነው መንገድ ስንጓዝ ነው እንጂ የምንድነው የሆነ ሰው መጥቶ በዚህ አድርጉ፣ በዚህ ግቡ፣ በዚህ ውጡ ብሎ የሚያድነን የለም። የምንድንበት ዋናው ቁልፍ ስራችን ከሃይማኖታችን ጋር የተባበረ እንደሆነ፣ አንድ የሆነ እንደሆነ ስራችን ድንኳን ሆኖ ያድነናል። ይህስ በምን ይታወቃል ቢሉ በብሉይ ኪዳን ሁሉም ነፍሳት ሲኮነኑ ወደ ሲኦል ይገቡ ነበረ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ኢያሱ፣ ሌሎችም እነ ዳዊት፣ እነ ሰሎሞን፣ ብዙ ቅዱሳን ነገስታት እነ ኖህ ሳይቀር ወደ ሲኦል ወረዱ። ግን በሲኦል ውስጥ እሳቱ በማይጠፋው ትሉ በማያንቀላፋው እሳት ውስጥ ነበሩ። እነዚህን ቅዱሳን የእግዚአብሔር ቃል ኪዳን የተሰጣቸውን ከእግዚአብሔር ጋር የነበሩትን ደጋጎች ግን በሲኦል ያለው እሳት አይበላቸውም ነበረ። ለምን ቢባል ስራቸው ድንኳን ሆኖ ስለሚያድናቸው። አሁንም በዚህ ዘመን የሚያድነንና ከክፉ ነገር የሚያተርፈን ሃይማኖታችን ከምግባራችን ጋር የተስማማ ደግ፣ መልካም፣ ቅን ክርስቲያን ከሆን ነው እንጂ ከዛ ውጭ ከነገሌ ወገን ስለሆንክ፣ በዛ ቦታ ስለወጣ፣ በዛ መንገድ ስለወረድክ፣ ወዲያና ወዲህ ስላልክ፣ ስለተመላለስክ፣ በብልጠትና የነገር መልስ አውቃለሁ ብለህ ስለተራቀቅክ የምትድን አይደለህም። እንደገና እህት ወንድሞቼ በጣም እድለኞች ናችሁ። ዘንድሮ ግሸን ማርያም የሄዳችሁ የእውነቴን ነው የምላችሁ፣ ከምንም በላይ እድለኞች ናችሁ። ይህንን ቪዲዮ እስካሁን እየተከታተላችሁኝ ያላችሁ እህት ወንድሞቼ በሙሉ ወደ ግሸን ማርያም የሄዱት ለሄዱ ወዳጆቻችሁ፣ ዘመዶቻችሁ share አድርጉላቸው። ያው እንግዲህ ግሸን ማርያምን የተሳለመ ክርስቲያን አክሱም ጽዮንን ይናፍቃታል። ግሸን የሄደ ክርስቲያን እውነቴን ነው የምላችሁ፣ ግሸን የተሳለመ ክርስቲያን አክሱም ጽዮንን ይናፍቃል። አሁን መስከረም የመስከረም ማርያም ግማደ መስቀሉ ካረፈበት ማኅተመ ስሉስ ቅዱስ የሚታደልበት ሀገር የት ነው ብትባል ግሸን ማርያም ነው። እሺ ግሸን ማርያም ሂድ ሂዱ፣ በየትም ቦታ ያላችሁ አዛኝን ሂዱ ተሳለሟት። እኔ በግልጽ ነው የምነግራችሁ። ከዛስ ወደ አክሱም ጽዮን አምሩ። ሁለቱ ቦታ ላይ ታላቅ ምስጢር አለ። እዚህ ወደ አርባ ምንጭ ያላችሁ ክርስቲያኖች ደግሞ ብርብር ማርያም ሂዱ። ደቡብ ወሎ እዚሁ ግሸን ማርያም አካባቢ መርጦ መሄድ ተድባበ ማርያም ጥሩ ነው። በዛው ልክ ደግሞ ወደዚህ ጎጃም ያለህ ደግሞ ወደ መርጦ ለማርያም አቅና። የምትቀበለው ብዙ ነገር አለ። ይህንን ሁሉ የምነግራችሁ ኦርቶዶክሳዊ ተዋህዶ ለሆነች ሃይማኖታችሁ በእመቤታችን ምልጃ ለምታምኑ ደጋግ ክርስቲያኖች ነው እንጂ ለሚሳለቁት አፋቸው እስኪቀደድ ድረስ ክፉ ለሚናገሩት አይደለም፣ ለእነሱ ስለማይገባ። ከዛ ውጭ ደግሞ በየትኛውም ዓለም በየትኛውም ክፍለ አህጉር ብትሆን እመቤታችንን ፊትህን ወደ ምስራቅ ዘወር አድርገህ ሰላም ለኪ እያልክ የዕለተ ውዳሴ ማርያም ሲቻለ የሰባት ቀኑን እየደገምክ አንቀጸ ብርሃን የወየድስዋ መላእክት እየደገምክ እመቤታችን ተማጸን። ከዛ ሰኔ ጎልጎታዋን ድገም። እሱን ያደረክ እንደሆነ ሰላቢ ሟርት ምናምን ለፈለፈ አስለፈለፈ ብሎ ነገር የለም። እስኪ ሰኔ ጎልጎታን ከሆነልህ በየቀኑ ድገሙ፣ ግን አይሆንልህም። እውነቴን ነው የምልህ 1000 ገጽ ነው የሚሆንብህ ገና ጸሎቱን ስትጀምረው። ሰኔ ጎልጎታ ድገሙ ክርስቲያኖች፣ እናቶች፣ እህቶቼ፣ ወንድሞቼ፣ አባቶቼ እውነቴን ነው የምላችሁ ሰኔ ጎልጎታ ጸልዩሽ። ትልቅ ቃል ኪዳን ያለው የእመቤታችን ጸሎት ነው። ታዲያ በፍርሃት ጧት ተነስታችሁ በንጽህና ጠይቋት። ከዛ ከምታውቁትም ከማታውቁትም መዓት፣ በመዳፍ ካለ እሳት፣ ከሚወረወር መቅሰፍት፣ ከሚመጣ መዓትና መከራ ምልጃዋ እንደ ድንኳን ሆኖ ያድናቸዋል። ስለዚህ እመቤታችንን እግዝእትነ ማርያምን የምትወዱ ደግሞ እንዲህ ሰኔ ጎልጎታዋን እየጸለያችሁ በስሟ ለሚያስፈልገው መልካም ነገር እንድታደርጉ ስል በመብርሃን ስም እኔም እጠይቃችኋለሁ። የምታደርጉት በጎ ነገር ሁሉ ግን የምነግራችሁ እግዚአብሔር አምላክ የፈቀደላችሁ እንደሆናችሁ ግን ታውቃላችሁ። ብር ስለያዛችሁ ተቆጥሮ የማያልቅ ብር በኪሳችሁ ስላለ በጎ ነገር እናደርጋለን ብላችሁ የምታስቡ ከሆነ ተሳስታችኋል። 10 ብር ኑሮት 10 ብሩን ለበጎ ነገር የሚያውል ሰው እግዚአብሔር የፈቀደለትና ብፁዕ የሆነ ሰው ነው። ከዛ ውጭ ግን ሚሊየን፣ ትሪሊየን፣ ኳንትሊየን ገንዘብ ሁሉ ቢኖረው መልካም ነገር አያደርግበትም። ክፉ በመስራት፣ ክፉ በማድረግ፣ ክፉ በማሴር፣ በተንኮልና በሴራ ክፋት ያደርግበታል። ህዝብን ከህዝብ ያባላበታል። ወንድም ከወንድሙ ጋላ እንዲጣላ እንዲጋደል ያደርጋል እንጂ መልካም ነገር ያደርግ ዘንድ ፈጽሞ አይቻለው። ስለዚህ መልካም ነገር የምታደርጉት እንዲሳካላችሁ፣ ገንዘባችሁ መልካም ነገር ከዋለ እንዲውልላችሁ፣ በላባችሁ ያመጣችሁትን ገንዘብ ለእግዚአብሔር እንድታበድሩት የምትሹና የምትፈልጉ ከሆነ እመብርሃንን ለምኗት። የእግዚአብሔር ፈቃድ እንዲሆን እግዚአብሔርን ጠይቁ። ከዛ ውጭ አትርከሙት ወንድሞች፣ ገንዘብ ስላላችሁ መልካም አታደርጉበት። ጥፋት ነው የምትሰሩበት፣ ጥፋት ነው የምታደርጉበት። የሚያጠፋ ነገር እንዲከናወን ነው የምትፈቅዱት ገንዘባችሁ። እውነቴን ነው የምላችሁ። ስለዚህ ለዛ ነው መልካም የሆነውን ነገር አድርገን በጎ የሆነውን ሰርተን መልካም በረከት እንድናገኝ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እናም እሳት የታቀፈ መዳፍ በየቤቱ በየቤተ ክርስቲያኒቱ አሁን በየአድባራቱ በየገዳማቱ እሳት ነገር የሚቆሰቁሱ ነገር የሚሰነጥቁ ክፉዎች እየተመረጡ ተሰግስገዋል። እና በዚህ ሰዓት እኛ ታዲያ የክፉዎች እጅ እንዳይነካን እሳት ስለሆነ እሳት ስለታቀፈ እንዳያቃጥለን የሚወረውሩት እሳትም ከኛ ላይ እንዳያርፍ እነማን እንደሆኑ እሳት የታቀፉት የሚወረውሩት በክፋት ልባቸው የታወረ የክፋት ሎሌ የሆኑና በክፋት ሕዝቡ እንዲጠፋ ክፉ ከሚያደርጉ ጋር የሚተባበሩት እነማን ናቸው ብለን ስለማናውቃቸው እግዚአብሔር እንዲጠብቀን ሁል ጊዜ ያለመታከት ያለመሰልቸት ወደ እግዚአብሔር ልንጠጋና ልንቀርብ ግድ ይለናል። ያንን እስካላደረግን ድረስ ከሰማዩ መዓት ከምድሩ መቅሰፍት የሚታደገን አንድም ነገር የለም። እነገሌ ብትሏቸው እነገሌ ስጋ የለበሱ ሰው የሚነጣቸው ከጀርባ ብዙ የሚያንጓልላቸው የሚታወቁ ሰዎች ታውቃላችሁ፣ እናውቃለን። ግልጽ ነው። ግን እግዚአብሔርን ካል ከክፉዎቹ ከምናውቃቸው ጠላቶቻችን ከማናውቃቸውም ጠላቶቻችን በቀን ከሚመጡ ጠላቶቻችን በሌሊት ከሚጓዙ ጠላቶቻችን እግዚአብሔር ይታደገናል። ለምን ብትሉ ሁሉን የፈጠረ የማይተኛ የማያንቀላፋው ልዑለ ባህሪ እግዚአብሔር ስለሆነ። ከዛ ውጭ የኛ ደስታማ ዝብርቅርቅ ነው። የኛ እቅድማ ሁል ጊዜ የተበላሸ ነው፣ መጨረሻ የለው። እስኪ እንይ። ገንዘብ ቆጥብ ከተባለ እግዚአብሔር ለመቆጠብ አንዳንድ ሰው ገንዘብ የማያወጣ ሰው አለ። ዝም ብሎ የሚቆጥብ ሊጠራቀምለት ይችላል። የሚጠፋው ግን አንድ ቀን ነው። ይቄቂ ለርሱ ይዘግብ ለባዕድ ይላል እኮ መጽሐፍ። ራሱን የነፈገና ካጠገቡ ያሉትን ሰዎች የሚያስርብ ሰው ገንዘቡን ለጠላት ያከማቻል ማለት ነው። ስለዚህ እኛ በገንዘባችን መልካም በጎ ልናደርግበት ያስፈልጋል። ያ ሲሆን ነው እግዚአብሔር ለእኛም በጎውንና መልካሙን የሚያደርግልን የሚሰጠን መልካምና በጎ ከሆነ ዘመንና ጊዜም የሚያደርሰን። ስለዚህ እግዚአብሔር መልካም ከሆነ ደግ ከሆነ ዘመን እንዲያደርሰን ከሰማይ መዓት ከምድር መቅሰፍት እንዲሰውረን መልካሙን እያደረግን በእውነት ያለ ሐሰት በጥርጥር ያልሆነ በእምነት ወደ እግዚአብሔር ልንቀርብና መልካሙን ልናደርግ ግድ ይለናል። ያን ካደረግን እግዚአብሔር አምላክ እኛን የሚበጠብጡንን ወዳጅ መስለው የሚያሰቃዩንን እየነቀለ እያደነ እያበጠረ እየገረፈ ያወጣቸዋል። በእሳት ይጥላቸዋል፣ ይቃጠላሉ፣ ይታጨዳሉ፣ ይለያሉ፣ ይበጠራሉ። ይሄ ጊዜው ሩቅ አይደለም። ጊዜውም ተጀምሯል፣ ስራውም እየሆነ ነው። የሰላም ጊዜ ሩቅ አይደለም፣ ቅርብ ነው። ግን ቅርብ የሚሆነው በእውነት ያለ ሐሰት ወደ እግዚአብሔር አምኖ ለሚጸልዩት ነው እንጂ ለምን አልሆነም ዛሬ ንስሐ ሳይገባ እንዴት በዚህ የሆነ እኔ ሲጀመር በዚህ ዓመት ይሆናል ብሎ የነገረኝም አባት እስከ ዛሬ የለም። ይሄን ያክል ማለት ማህበራዊ ሚዲያ ከተጠቀሙ እግዚአብሔር ይመስገን ከ14 ከ15 ዓመት በላይ ይሆነኛል። አንድም ብለውኝ አያውቁም። የተነገረኝን ግን በትክክል ሳላጎል እናገራለሁ። ከአባቶች የሰማሁት አንድ ባንድ እኔም ስለምጠብቀው ስለማስተውለው ይሆናል። እንደው ዝም ብሎ በምክንያት ግን እየሰበሰበ ከዛም እየመጣ እዚህም እየመጣ ብዙ follower ብዙ like ለማግኘት ሲል እየጨማመረ ያወራል። ቀኑ ይደርሳል አባዬ። ያቺ ቀን የምትሆነዋ በድንገት የሰው ልጅ ከእንቅልፉ ተኝቶ እንደ መቀስቀስ አይነት ነው እኮ ነው ያለው አምላክ። እና ጥሩ እንቅልፍ ላይ ሆናችሁ ወዲያው እንደተነሳችሁ ጠዋት ላይ ትነሱ፣ ማታ ላይ ትነሱ፣ ከሰዓት ላይ ትነሱ፣ ታስታውሳላችሁ። በድንጋጤ መነሳታችሁን እና መገረማችሁን ነው እንጂ የሚገርም እንቅልፍ ተኝታችሁ በእንቅልፋችሁ መካከል ላይ መጥቶ ይቀሰቅሳችኋል። የምትወዱት ሰው ጠዋት ይሁን ማታ ይሁን እኮ አታውቁም። በሰውየው ተደማችሁ ነው የምትሄዱት። አታምኑም። እንዴት በዚህ ሰዓት ሊመጣ ይችላል? ሌሊት አይደል? ጥቅጥቅ ያለ ጨለማ አይደል? እንዴት ሆነ ብለው እግዚአብሔርን የሚያመሰግኑ ደጋጎች ናቸው ያችን ቀን የሚያዩዋት። የምትቀር ግን አይደለችም፣ ትመጣለች። ለደጋጎች ተነግራለች። ደጊቱ ጊዜ ሳትቀርም ከቀረስ የሚቀርልን እኛ ከጸለይን ካለቀስን ብዙ መቅሰፍትና መዓት አለ በጸሎት ልናስቀረው የምንችል ብዙ ስቃይና እንባ አለ። ስቃይና መከራ፣ እንግልት፣ የማያባራ ደም፣ የማያቋርጥ ደም ይፈሳል። አይደለም ለመናገር ለማሰብ የሚሰቀጥጥ ስቃይ በሰው ልጅ ላይ ይከናወናል። ያን መከራ አላየነውም፣ ጦርነትን አናውቀውም። በዛ ጦርነት ሆነ በዚህ ጦርነት ሆነ ትላላችሁ። እስከዛሬ ጦርነትን አታውቁትም ብያችኋለሁ። አናውቀውም። የጦርነት test መቼ ታየ ብትሉኝ ትናንት በቀደም ኢራን ወደ እስራኤል ያስወነጨፈችው የመሳሪያ አይነት ቪዲዮውን ስታዩት ከሰማይ ላይ ኮከብ dim light መስሎ የሚረግፈውን አይታችሁታል። ሰማይ መንደድ መሬት መንደድ የሚሉት የጦርነት ቅምሻ ይሄ ነው። ይሄም ቀላል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ምን እንዳለ ታውቃላችሁ? በዚያን ጊዜ በዓለም ላይ ሁሉ የሚሆነው እልቂትና መከራ፣ ስቃይና እንግልት እስከ ዛሬ ዓለም ከተፈጠረ ሆኖ አያውቅም።
ይህንን እኮ የተናገርኩት እኔ አይደለሁም ወዳጅ፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መዳን በአንድም በሌላም የለም በኢየሱስ ነው እያልክ የምትሰብከው ያ መዓት ሲመጣ ይህ ቃል የሚያድን እንዳይመስልህ። እናቱን ሳታከብር እሱን አታውቀውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሉ በሙሉ የለበሰው የእመቤታችንን የእግዝእትነ ማርያምን ስጋ ነው። ነፍሱም የእመቤታችን የእግዝእትነ ማርያም ነፍስ ነው። መለኮት ግን የባህሪው ነው። ስለዚህ ይህም መለኮት የተዋሃደውን ስጋና ነፍስ ነው አንተ የምትነቅፈው። ያንተ እናት እንኳን አባት ሊገርፍ ሲል እንደው ተው ምናምን ብላ ተለማምጣ ለምና ገንዘብ አልሰጥም ሲል አልቅሳ ምን ብላም ትጠቅምሃለች። እንኳንስ እነኋት እናታችሁ ተብላ የተሰጠችን እግዝእትነ ማርያም እመብርሃን እመብዙሃን ወላዲተ አምላክ ወላዲተ ቃል ብርሃናችን፣ ምርኩዛችን፣ መጠጊያችን ሲከፋን እንባችን ዝርግፍ አድርገን ስንነግራት ከጠገባችን ሆና የምትሰማን ጸሎታችን የምታሳርግልን ኃጢአታችን እንዲሰረይ ሁልጊዜ የምትማልድልን ለጻድቃን አይደለ ለኃጥአን ጠበቃ ሆና የምትቆም እሷንን ታዲያ እንዴት ትጠላታለህ? አያችሁ ወዳጆች፣ እና ግሸን የሄዳችሁ የእመቤታችን የእግዝእትነ ማርያም ልጆች በተለያየ ቦታ ሆናችሁ ያሰባችኋት በረከቱ አይቀርባችሁ። ግን የሚሆንልሽ ክርስቲያን በሙሉ ግሸን መስከረም ማርያም፣ የህዳር ማርያም ደግሞ የት ይሄዳል? አክሱም ጽዮን። የህዳር ጽዮን አክሱም። ከዛስ የገና ደግሞ መጋቢት 29 ወዴት ይሄዳል? ወደ ላሊበላ። ከዛስ መስቀል ማን ደግሞ ይመጣል? ጥምቀት። ጥምቀት ሲመጣ ደግሞ ወደ ሊቃውንቱ ሀገር በጌምድር ጎንደር፣ የሊቃውንት ሀገር፣ የሊቃውንቱ መፍለቂያ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያለ ሊቅ ብዙ ብዙ ከ95% በላይ ያለ ሊቅ የጎንደርን ምድር ሳይረግጥ ያለፈ አይመስለኝም። መምህራን የተባለ በሙሉ ቄስ ዲያቆን አላልኩም። መምህር የተባለ መምህር እገሌ ከተባለ በተለይ የትርጓሜ የመጽሐፍ መምህር ከሆነ ጎንደርን ሳይረግጥ ቤት አድርጉ። እውነቴን ነው የምላችሁ። ከኤርትራ በሙሉ በደብረ ሊባኖስ ኤርትራ ውስጥ አንድ ታላቅ ገዳም አለ። የሊቃውንት ቦታ የሊቃውንት ማማ ደብረ ቢዘን የሚባል ገዳም። እውነቴን ነው። በሕይወቴ ማየት የምፈልገው እግዚአብሔር ቢረዳኝ መርገጥ የሚፈልገው እመብርሃን ብትፈቅድልኝ ቡራኬ ማግኘት የምፈልግበት ቦታ ኤርትራ ውስጥ ደብረ ቢዘን ነው። ከዛ ውጭ ግን እኔ የማላቃቸው አይደለም እኔ የኤርትራ ልጆች የማያውቁት በጣም ብዙ ገዳማት ያሉበት የክርስቲያኑ የትርጓሜው የሚስጥሩ ሀገር ነው። ታዲያ ዛሬ ፖለቲካ መጣና ዘረኝነት በዛና እሳት የታቀፉት ምግብ አስመስለው አቅርበውልን ለካ እሳት ነው ፈትፍተው የሚሰጡ። እንደዛ ሆኖብን ስቃይ ውስጥ ገባን። እግዚአብሔር ሰላሙን ያምጣልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁ እህት ወንድሞቼ በእውነት እግዚአብሔር ያክብርልኝ። እግዚአብሔር አምላክ ከዓመት ዓመት በሰላም ያድርሰን እያልኩ ለዛሬ ያዘጋጀሁላችሁን ቪዲዮ በዚህ ልሰናበታችሁ። ትንሽዬ ደቂቃ ነው የሚቀረኝ። እናም በትዕግስት ጠብቁኝ። እንዳልካችሁ የነገርኳችሁ በረከት ላይ የሚሆንላችሁና እግዚአብሔር የፈቀደላችሁ ካላችሁ account ቁጥር description box ላይ እና የ comment መስጫ ቦታው ላይ አስቀምጥላችኋለሁ። እናንተ ባትችሉ እንኳን ለሚቻለው ሰው እንድታደርሱልኝ share አድርጉት። ይህንን ማድረግ ራሱ ትልቅ ተሳትፎ ስለሆነ ማለት ነው። በተረፈ አብራችሁኝ ስለቆያችሁ ልዑለ ባህሪ እግዚአብሔር አምላክ ያክብርልኝ። እመብርሃን እግዝእትነ ማርያም በነፍስ በስጋ ትጠብቅልኝ። ለማንኛውም account ኡን ከዚህ ላይ ልንገራችሁ 1025 55 65 188 ስም ያዕቆብ ዘልበረድ የፈጠነ ነው። ስልክ ቁጥር 0929 46 58 46። እናም በዚህ ስልክ ነው አብራችሁ የምታያይዙት። የኢትዮጵያ ንግድ ባንክ account ነው። እግዚአብሔር ያክብርልኝ። እመብርሃን በነፍስ በስጋ ትጠብቅልኝ። አብራችሁን ስለቆያችሁ በእውነት በድጋሚ ላመሰግናችሁ እወዳለሁ። እናም ዛሬ እግዚአብሔር እንደፈቀደ እሳት የታቀፈ መዳፍ የአዳም ልጅ ተጠንቀቅ በሚል ርዕስ ያዘጋጀውላችሁ ይህንን ይመስላል።